በአንድ ቪዲዮ 750 ሺህ ዶላር፣ በአምስት ቪዲዮ ደግሞ እስከ 3.7 ሚሊዮን ዶላር ድረስ የሚያገኘው፣ ከአንድ ዓመት ባነሰ ጊዜ ውስጥ ጭንቅላቱን በማወዛወዝ እግሩንም በማወራጨት ብቻ እንደነዚህ ሳይደንስ እንደነዚህም ደግሞ ሳይሰክስ የፈመሰው፣ አሁን ላይ ከ160 ሚሊዮን በላይ ተከታዮችና ከ2.3 ቢሊዮን በላይ like ም ያለው የዓለማችን ቁጥር አንድ TikToker ም የሆነው የ23 ዓመቱ ትውልደ ሴኔጋላዊ TikToker ካቢ ሌም። በፈረንጆቹ 2000 ዓመተ ምህረት በሴኔጋሏ ዳካር ውስጥ የተወለደው ካቢ በስደት ወደ ጣሊያን የገባው ገና በ1 ዓመቱ ከወላጆቹ ጋር ነበር። ታዲያ ካቢ በወጣትነቱ ኑሮን ለማሸነፍ ቤተሰቡንም ለመርዳት በሚል በአንድ ፋብሪካ ውስጥ በርካሽ ደሞዝ ነበር ተቀጥሮ የሚሰራው። ብቻም አይደለም፣ ካቢ ከድህነት አረንቋ ከችግርም ጫንቃ ለመገላገል በማሰብ በትርፍ ጊዜው ሳይቀር የጉልበት ስራዎችን ይሰራ ነበር። ታዲያ በፈረንጆቹ 2019 ላይ ግን ለሳይንቲስቶች ግራ ለዶክተሮቹም ደግሞ መከራ የሆነው ኮሮና ቫይረስ ለነ ካቢ ላይ ሲሳይ ለእነዚህም ደግሞ ጦስ ይዞባቸው መጣ። ያኔ የዓለም መንግስታቶችን በህዝቦቻቸው ላይ የእንቅስቃሴ ገደብ መጣል ጀመሩ። ካቢ የሚሰራበት ፋብሪካም እሱን ጨምሮ ጥቂት የማይባሉ ሰራተኞችን አባረረ። ያኔ ካቢም ግራ ገባው፣ በቃ ጨነቀው፣ አሁንስ አለቀልኝ አለ። ነገር ግን ሳይደግስ አይጣላም ነውና ነገሩ። ካቢም እንደ ማንኛውም ኢትዮጵያዊ፣ ማለቴ እንደ ማንኛውም ጣሊያናዊ በቤቱ ቁጭ ብሎ social media ዎችን መጎርጎር ይጀምራል። መጎርጎር ብቻም አይደለም፣ ያኔ 290 ሚሊዮን፣ አሁን ላይ ግን ከ1 ቢሊዮን በላይ ተጠቃሚዎች ባሉት የቲክቶክ መተግበሪያ ላይ ቪዲዮዎችን እየሰራ post ማድረግ ይጀምራል። ታዲያ ካቢ የሚለቃቸው ቪዲዮዎች ለተመልካች አድካሚና ሰልቺ የሚመስሉ ቪዲዮዎችን ከሌሎች ሰዎች በመውሰድ እሱ ግን እንዴት በቀላሉ እንደሚሰራቸው በአዝናኝ reaction ኖች የሚያሳይ ሲሆን በዚህ ስራውም አሁን ላይ ከ15 ሚሊዮን ዶላር በላይ ሀብት ማከማቸት ችሏል። ይህ ደግሞ 275 ሚሊዮን view እና 37 ሚሊዮን like ያገኘውና ካቢም የፈመሰበት ሙዝን የመላጥ ጥበብ የተሰኘው ቪዲዮ ነው።